ሰላም ወገኖች፣ ይህንን ፕሮግራም ጌታ ሆይ አንተ ተጠቀምበት፣ አንተ ማድረግንም በእኛ ውስጥ የሚሰራ የህይወት መንፈሳዊ ህይወት ልምምድ አለ። ወደ ውስጣችን እያስገባን እንገነባበት። በእግዚአብሔር ታመኝ፣ አይዞሽ አደረገ። ልቡን በእግዚአብሔር አበረታ። መልእክቱ ምን እንደሆነ እንድናንሰላስል ከዚህ ቀጥሎ እንቀጥለዋል። ይቀጥላል። ሰላም ቅዱሳን ወገኖች፣ የእግዚአብሔር ልጆች፣ በያላችሁበት የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። እግዚአብሔር አምላክ ይባርካችሁ፣ ጸጋውን ደግሞ ያብዛላችሁ። በዚህ ተከታታይ ትምህርቶች ከመጽሐፍ ቅዱስ የእግዚአብሔርን ሐሳብ ለእምነታችን፣ ለዘላለም ሕይወታችን፣ በኑሯችን ላይ የተገለጠውን እግዚአብሔር የላከውን ሐሳብ በእኛ ሕይወት ውስጥ እንዲንጸባረቅ እንዲሰራ ለማድረግ ይህንን ፕሮግራም ጀምረናል እና ይህን ፕሮግራም ስታዳምጡ እግዚአብሔር የልድያን ልብ እንደከፈተ ማስተዋልን ደግሞ እንደሚሰጥ አይነ ልቦናችንን እግዚአብሔር ይክፈትልን እና ስታዳምጡ በልባችሁ ውስጥ የሚበራ፣ የሚያንጽ፣ የሚያሳድግ፣ ወደ እግዚአብሔር የሚስብ፣ የሚያስጠጋ፣ ሰማያዊም ጥበብና እውቀት የሚሰጥ ቃል እንዲሆንላችሁ ጸሎታችን ነው። የዛሬው እንግዲህ ደግሞ ትምህርታችን የምናተኩርበት ሰውና ሰውነት፣ መጽሐፍ ቅዱስ ከዘፍጥረት ምዕራፍ 1 እስከ ዮሐንስ ራእይ መጽሐፍ ድረስ ያተኮረው ሰውን ነው። ሰው ላይ ነው እግዚአብሔር ስራውን እየሰራ ያለው፣ መልእክቱን እየላከ ያለው፣ ኃይሉን እየገለጠ ያለው ስለ ሰው ልጅ ነው እግዚአብሔር እየተናገረ ያለው። እና ለእግዚአብሔር የመጨረሻው ትልቁ ዓላማው እግዚአብሔር ልጁን ኢየሱስ ክርስቶስን ወደዚህ ዓለም የላከበትም ዓላማ የሰዎችን ልጆች ለማዳን ነው። በዚህ ነው እንግዲህ እግዚአብሔር በምድርም የምንኖርበትን አኗኗር በመንፈሳዊም ዓለም የምንኖርበትን አኗኗሮች በብሉይም ይሁን በአዲስ ኪዳን በግልጽ ተቀምጠዋል። አንዳንዶቹን መላእክት መጥተው የእግዚአብሔርን ሐሳብ ለሰው ልጆች ይገልጡታል። ለሰው ነው። አንዳንድ ጊዜ እግዚአብሔር መለኮታዊ ኃይል ወይም ተአምር የምንለውን እያመጣ ከፍጥረታዊ ዓለም ወጣ ባለ መንገድ የሰዎችን ትኩረት በመሳብ ሰዎች እንዲረዱት፣ እንዲገባቸው፣ የማይታያቸው እንዲታያቸው፣ የማይሰሙትን ነገር በመንፈሳዊ ነገር እንዲሰሙት፣ ከሰው ተፈጥሯዊ አቅም የሆነውን ነገር በመለኮታዊ ኃይል ወይም ተአምር በምንለው divine intervention እያመጣ እግዚአብሔር እኛን ለማዳን ልንታነጽበት መልእክቶች ነው እንግዲህ በመጽሐፍ ቅዱስ በብሉይም ይሁን በአዲስ ኪዳን ያለው። ስለዚህ ነው ዛሬ ትኩረታችን ሰው ላይ የሚሆነው። በመጽሐፍ ቅዱስ ዳንኤል፣ ትንቢተ ዳንኤል ምዕራፍ 5 ቁጥር 11 እና 12 ላይ ስናይ የእግዚአብሔር መንፈስ ያለበት ጥበብም ማስተዋልም እውቀትም እና ደግሞ መገለጥ እንቆቅልሾችን ምስጢሮችን በመፍታት የሚያገለግል ለየት ያለ ሕይወት የነበረውን ዳንኤልን እንደ ማስረጃ እንደ ምልክት አስቀምጦልናል። ትንቢተ ዳንኤል ምዕራፍ 5 ላይ መነሻ point ኣችን እሱ ነው የሚሆነው። ቁጥር 12 ላይ ዳንኤል የተለየ መንፈስ ወይም the spirit of excellency የሚል መጽሐፍ ቅዱስ ላይ እናያለን። He has the spirit of excellency ወይም የከበረ ወይም የተለየ መንፈስ ነበረው ይላል። ንጉሱ በነ ዳንኤል ዘመን መንፈስ ያለባቸውን፣ ጥበብ ያለባቸውን፣ እውቀት ያለባቸውን፣ ማስተዋል ያለባቸውን እንደ አማካሪ እንደ አማካሪ፣ እንደ ረዳት አድርጎ ሰብስቧቸዋል። ከነሱ ውስጥ በጥበቡም በማስተዋሉም በእውቀቱም በአኗኗሩም የውስጥ motive ስብዕናውን የገለጸበት፣ ዳንኤል ስብዕናውን ኑሮውን የገለጸበትን ቃልና መንፈስ እዛ ላይ በደንብ አድርጎ እግዚአብሔር ግልጥ አድርጎ ነው ያሳየን። እና ዳንኤል የተለየ መንፈስ፣ the spirit of excellency እንደነበረው እናያለን። እና ሰው እንግዲህ ከአዳም ነው የሚጀምረው፣ ከዛ ከሔዋን ይቀጥላል፣ እየተባዛ የመጣው ነው። ግን objective አሁንም ሰው ነው። እግዚአብሔር በመልኩ በምሳሌው የፈጠረው ሰው ነው። ይህ ሰው ከወደቀ በኋላ፣ የእግዚአብሔርን ክብር ከጎደለው በኋላ፣ ከእግዚአብሔር ከዘላለም ሐሳብ ከወጣ በኋላ መንፈስ፣ የእግዚአብሔርን መንፈስ ነው ያጣው። የእግዚአብሔርን እውቀት ወይም የእግዚአብሔርን ጥበብ፣ የእግዚአብሔርን ኃይል፣ የእግዚአብሔር የሚሰጠውን ማስተዋል ነው ያጣው። ለዚህ ነው ዳንኤል የተለየ መንፈስ፣ እንዳውም 10 እጅ በጥበብ አብረውት ከተሰበሰቡት ጠቢባን፣ አብረውት ከተሰበሰቡት አዋቂዎች፣ አብረውት ከተሰበሰቡት የተለያየ መንፈስ ይዘው ከመጡ ሰዎች በጥበቡ 10፣ 10 times ይበልጣቸው ነበረ ይላል። እንግዲህ ከምርጦች፣ ይሄ the best of bests ከሚባሉ ናቸው። ብዙ ጊዜ the best of bests የሚባል አለ፣ ወይ ደግሞ the best among the worst የሚባል አለ። The best of bests ከምርጦች ነው፣ ከሀያላን ነው፣ ከአዋቂዎች ነው። Hierarchy ው በመንፈሳዊ ዓለም በእውቀትም በጥበብም ከፍ ካሉ ሰዎች፣ ሰዎች ከሚሰሟቸው፣ ሰዎች ከሚያደምጧቸው፣ ሰዎች ከሚፈልጓቸው፣ አቅጣጫ የሚያሳዩ፣ ምክር የሚሰጡ፣ ከአደጋም ከተለያየ ነገር ሰዎችን ወደ ትክክለኛው መንገድ የሚመልሱ ሰዎች፣ ጥበብ የሞላባቸው፣ እንደገና የእግዚአብሔር መንፈስ ያረፈባቸው በመጽሐፍ ቅዱስ እነሱን እናያለን። እና ሰው በእግዚአብሔር መልክ እና ምሳሌ ተፈጥሮ እያለ ዳዊት ምን ይላል? መጨረሻ ሰው እንስሳን መሰለ። ጉድለቱ እንግዲህ እዛ ላይ የሰው መልክ አለው፣ የሰው ቅርጽ አለው፣ የሰው ቁመና አለው። ግን አኗኗሩ፣ ስብዕና አገላለጹ ከእግዚአብሔር ሐሳብ፣ ሰውን ከተፈጠረበት ዓላማ ከጎደለ ያ ሰው ወደቀ ይለዋል። ወደቀ ብቻ አይደለም ይለው፣ ጠፋ ይለዋል። ጠፋም ብቻ አይደለም፣ ሞተ ይለዋል። ጌታችን ምሳሌ ሰጥቶ ነበር። የጠፋው ልጅ፣ የሞተው ልጅ ምሳሌ። እና ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን በምድር ላይ እንደኛ ልክ ሁለት ዓይን፣ ሁለት ጆሮ፣ የሰው መልክ፣ የሰው ቅርጽ፣ በተለያየ ባህል፣ በተለያየ ኑሮ እውቀት የሚኖረውን ሰው እኛ ስናየው ሰው ነው፣ just በውጭ physical፣ ግን ከእግዚአብሔር ከዘላለም ከዋናው objective ስለጎደለ፣ ስለጠፋ ሞቷል። እና ሙታንን ተዋቸው፣ ሙታናቸውን ይቅበሩ ይላል። ይሄ በጣም የሚያስደነግጥ ነገር ነው። ይሄ ቆም ብለን መልእክቱ ምን እንደሆነ እንድናንሰላስል፣ ልቦናችንና መንፈሳችንን ሰብሰብ አድርገን፣ ሀሳባችንን በሙሉ attention ኣችንን እዛ ላይ ሰብስበን ትርጉሙን ማወቅና መረዳት ይጠበቅብናል። እና ጳውሎስም ለቆሮንቶስ ሰዎች ምን ይላቸዋል? የእግዚአብሔር መንፈስ ከሌላችሁ፣ ከእግዚአብሔር ሐሳብ ከተፈጠራችሁበት፣ ሰው ከሆናችሁበት፣ ክብር እግዚአብሔር የሰጠንን ክብር ከጣል፣ ራቁት የሆነ ሰው ምን ይለዋል? ሰው ብቻ፣ ይሄ ፍጥረታዊ ሰው። ፍጥረታዊ ሰው የሰው ቁመና አለው፣ ግን ከእግዚአብሔር ጋር የተጣላ፣ ከተፈጠረበት ዓላማ የወጣ ነው። መጀመሪያ እግዚአብሔር ሰው ከተፈጠረበት ዓላማ ሲወጣ ከገነት ነው ያስወጣው። ከገነት ነው ያስወጣው። ከክብሩ ቦታ ነው ያወጣው። ከስልጣን ነው ያወረደው። እና ያንን የሚመልሰው ሮሜ ምዕራፍ 3 ላይ ሄደን ሰው ሁሉ፣ ሁሉ ሰው፣ የትኛውም አይነት ሰው ነው እያወራን ያለ ነው፣ የእግዚአብሔር ክብር ጎድሎታል ይላል። እዚህ ነው እንግዲህ ሰው ብቻ ወይም ፍጥረታዊው ሰው ብቻ፣ ስጋዊው ሰው ብቻ፣ ዓለማዊው ሰው ብቻ፣ ባህላዊው ሰው ብቻ፣ ቀለም ያለን ጥቁር እንሁን፣ ነጭ እንሁን፣ አፍሪካዊ እንሁን፣ ኢሮፓዊ፣ ኤዥያዊ፣ እሱ ሁሉ ሰው ብቻ ነው። በአንድ ላይ ሲጠራቀም የእግዚአብሔር ክብር የጎደለው፣ ራቁት የሆነ፣ እንደገና እንስሳን የመሰለ፣ ማስተዋል ያጣ፣ ከእውነት መንገድ የሸሸ፣ ከዘላለም ሕይወት የጎደለ ሰው እንደሆነ አስረግጦ መጽሐፍ ቅዱስ ይናገራል። በድፍረት boldly, clearly ይናገረዋል። ወደ ዳንኤል እንመለስ። የመጀመሪያው የሰው የመጀመሪያው ስታንዳርዱ መንፈሳዊ ነው። So the highest rank መንፈሳዊነት ነው። ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎድል ምንድን ነው የሚጠቅመው? የእግዚአብሔር ክብር ጎድሎን፣ የዘላለም ሕይወት ጎድሎን፣ በከንቱ ኑሮ፣ በጠፋ ኑሮ፣ በተራቆተ ኑሮ፣ በጨለማ ኑሮ ከኖርን ከእንስሳ በምንድን ነው የምንለየው? ስለዚህ the first መጀመሪያ ከሰዎች አንደኛ ደረጃ የሚባሉት መንፈሳዊ ሰዎች ናቸው። መንፈሳዊ ስንል title ኡን የያዘውን ሰው አይደለም። ዝም ብሎ ስሙ የተጠራበት ሰው አይደለም። ብዙ በስሙ መንፈሳዊ የተጠሩ በተለያየ ሃይማኖት ውስጥ የሚኖሩ ሰዎች አሉ። Title ኡን አይደለም እያወራ ነው ያለ ነው። ህይወቱን ነው፣ ኑሮውን ነው፣ ስብዕናውን ነው። ያገኘውን ከእግዚአብሔር ጋር አካሄዱን ያደረገውን ሰው ነው number one የምናደርገው። The best of bests ያደረገው፣ the best of bests, not the best among the worst። አንዳንድ ጊዜ ራሳችንን የምናወዳድረው the best among the worst ነው። ብዙ ጊዜ ትምህርት ቤት ከሰነፎች ጋር ተወዳድረህ አንደኛ ብትወጣ ዞሮ ዞሮ ሰነፍ ነህ። ከጎበዞች ጋር ተወዳድረህ አንደኛ ከወጣህ ጎበዝ ነህ። ከአንደኛ ከወጡት ጋር ተወዳድሮ ደግሞ አንደኛ የሚወጣ እሱ በጣም ጎበዝ ነው። ከዛ እጅግ በጣም ጎበዝ እየተባለ ይሄዳል። በመንፈሳዊ ዓለም መጽሐፍ ቅዱስ እያስረዳን፣ እያመላከተን፣ እያስተማረን፣ ልብና መንፈሳችንን እንድንሰበስብ፣ ትኩረት እንድንሰጠው እያደረገን ያለው በመጀመሪያ ሰው መንፈሳዊ መሆን አለበት። መንፈሳዊ የሚያደርገን ስም ስላለን አይደለም፣ title ስላለን አይደለም፣ ወይም ደግሞ የሆነ ሃይማኖት ውስጥ ስለተሳተፍን አይደለም። የእግዚአብሔር መንፈስን ማግኘት፣ የእግዚአብሔርን ሐሳብ ማግኘት፣ የእግዚአብሔር ለሰው ልጅ ሰው የተፈጠረበትን ዓላማ ጀምሮ የሚጨርስበት፣ በምድር ላይ የምንኖርበት የእግዚአብሔር ዓላማ አለ። ምድራዊ ሕይወታችንን ስንጨርስ፣ አርጅተንም ይሁን ሳናረጅ ይህን ምድር ጥለን በምንሄድበት ጊዜ መንፈሳዊው ዓለም ደግሞ ይቀጥላል። መንፈሳዊ ሕልውና ይቀጥላል። መንፈሳዊ ስብዕናችን ይቀጥላል እና በዚህ መንገድ ስንጓዝ ሁል ጊዜ በዚህ በዳንኤል 5 ቁጥር 11 እና 12 ላይ ዳንኤል የተለየ መንፈስ ነበረው ይላል። ይህንን ለማጠናከር እንደው ነገሩን ትኩረት ሰጥተን ይህንን ምዕራፍ፣ ይህንን የመጽሐፍ ቅዱስ አስተምህሮ ወይም ርዕሱን ትኩረት በደንብ title ኡ ላይ ትኩረት እንድናደርግ መገለጡ እንዲመጣልን ዘሁልቁ ምዕራፍ 24፣ 14፣ ምዕራፍ 14 ቁጥር 24 ላይ ስንሄድ ካሌብ እና ኢያሱ የተለየ መንፈስ ነበራቸው ይላል። The other way, excellent spirit፣ የተለየ የከበረ ከእግዚአብሔር ሐሳብ ጋር፣ ከመለኮታዊ ሐሳብ ጋር የተስማሙ፣ contaminated ያልሆነ፣ ያልተደበላለቀ ወይም ደግሞ አቅጣጫውን ያልሳተ፣ መንገዳቸውን የሚያውቁ፣ ማንነታቸውን የሚያውቁ፣ ወደየት እንደሚሄዱ የሚያውቁ፣ የት እንደሚደርሱ የሚያውቁ፣ ማን እንደጠራቸው፣ ማን እንደላካቸው፣ ከማን ጋር እንደሆኑ የተረዱ፣ ያንን ነገር እንደ ህይወት መመሪያ፣ እንደ ስብዕና፣ እንደ personality የያዙት፣ በዛ personality የተገለጡበት ስለሆነ ካሌብና ኢያሱ የተለየ ወይም የከበረ መንፈስ ነበራቸው። They have different spirit ይላል። ከእስራኤላውያን ሁሉ መንፈሳዊ ሆነዋል። እስራኤላውያን በዛን ጊዜ በስም በስም ነው እግዚአብሔርን ለመከተል ነው የወጡት። ተጠርተው ነው የወጡት። የሚሄዱበት መንገድ ተነግሯቸዋል። እግዚአብሔር እዛ እንደሚያደርሳቸው ተናግሯቸዋል። ግን ያንን መንፈስ አልያዙትም። በዛ መንፈስ ገና አልተወረሱም፣ አልተዋሃዳቸውም። So ሰው የመጀመሪያው ክብሩ የእግዚአብሔር መንፈስ ወደሱ ሲመጣ፣ የእግዚአብሔር መንፈስ ማደሪያ፣ መንፈስ ቅዱስ በእኛ ሕይወት ውስጥ መስራት እንዲጀምር ስንፈቅድ። ሁለተኛው ጥበበኛ ሰዎች ናቸው። ሁለተኛ ደረጃ ላይ ያሉ ሰዎች ጥበብ ይለዋል። የተለየ መንፈስ ነበረው ይልና ጥበብ እንደነበረው ይናገራል። ስለ ጥበብ በተደጋጋሚ እንዳውም ራሱ ጌታችን ኢየሱስ ክርስቶስ የእግዚአብሔር ጥበብ እንደሆነ ይናገራልና እሱም part በኋላ በደንብ እየገባንበት ስለምንመጣ ቅደም ተከተሎቹን ብቻ እናስቀምጣቸው። የአንድ ሰው ወይም የሰው ስታንዳርድ ወይም የ personality standard level ኦቻችንን ለማየት፣ ቅደም ተከተል ለመስጠት፣ ሁለተኛው ሰዎች ጥበብ ላይ ያላቸው ሰዎች ናቸው። እነዚህ የሚያተኩሩት ጥበብ ላይ ነው። ጥበበኞች ናቸው። እነሱ ጋር ስትሄዱ እናንተ ያላያችሁትን፣ እናንተ ያልቻላችሁትን፣ እናንተ ያልተረዳችሁትን ነገሮች ያሳዩአችኋል። ጥበብ አላቸው። የኑሮ ጥበብ አላቸው። እንቆቅልሽን የመፍታት ጥበብ አላቸው። የማስታረቅ ጥበብ አላቸው። የመናገር ጥበብ አላቸው። ጥበብ በተለያየ መንገድ ስለምትገለጥ enlightened ናቸው፣ ጥበብ አላቸው። ሶስተኛ level ያሉት ሰዎች ማስተዋል ያላቸው ሰዎች ናቸው። እነዚህ በሶስተኛ ደረጃ ላይ መጽሐፍ ቅዱስ የሚያስቀምጣቸው ናቸው። ምክንያቱም የተለየ መንፈስ፣ ጥበብ፣ ከዛ ቀጥሎ ማስተዋል የሚል ቃል ነው ያለን። ዳንኤል ምዕራፍ 5 11 እና 12 ላይ እየተመላለስን ያለ ነው። So ማስተዋል፣ በማስተዋል የበለጸጉ ሰዎች፣ ነገሮችን በትኩረት የሚመለከቱ፣ በጥልቀት የሚመለከቱ፣ በእርጋታ የሚመለከቱ፣ መጀመሪያውን ብቻ ሳይሆን መጨረሻውን፣ ክፉና ደጉን ለይተው የሚሄዱ ሰዎች ናቸው። እውቀት አላቸው፣ ማስተዋል አላቸው። ይቅርታ። በአራተኛ ደረጃ የሚቀመጡት ሰዎች ደግሞ እውቀት ያላቸው ናቸው። ምናልባት እንዴት ማስተዋል ያላቸው ሰዎች ከእውቀት ካላቸው ሰዎች በለጡ ብላችሁ በልባችሁ ጥያቄ ውስጥ ሊፈጠር ይችላል። እንዴት እንደዚህ አልክ ፓስተር ልትሉ ትችላላችሁ። አስተውሉ። ብዙ እውቀት ያላቸው ሰዎች ማስተዋል የላቸውም። አንዳንድ ጊዜ እውቀቱ ትምህርቱ ሳይኖራቸው ገበሬዎች፣ ገጠር ውስጥ ያሉ አባቶች ከዩኒቨርሲቲ graduate ካረጉ ብዙ ፕሮፌሰሮች ማስተዋላቸው የበለጠ ነው። ይህም በሀገራችን በአካባቢያችን የምናየው ነው። አንዳንድ ሰው እውቀት አለው፣ ማስተዋሉ ግን የለም።
Title አለው፣ የእውቀት title ከላይ ጀምሮ በዩኒቨርሲቲ በሚመረቅበት፣ በ field ኡ በተሰማራበት አዋቂ ሊባል ይችላል። ግን ከነሱ የሚበልጧቸው የሚያስተውሉ ሰዎች ናቸው። አንድ ገበሬ በማስተዋሉ ከአንድ ፕሮፌሰር የበለጠ ማስተዋል ሊኖረው ይችላል፣ ትኩረት ሰጥቶ ያንን ነገር ስላየው። ስለዚህ ማስተዋል ከእውቀት ይበልጣል። እውቀት ያላቸው ሰዎች ጥሩ ነው። አራተኛ ደረጃ ላይ ነው ያለው። እውቀት በመጽሐፍ ቅዱስ እጅግ በጣም አስፈላጊ ነው። ነፍስ ያለ እውቀት እንድትሆን መልካም አይደለም ይላል እግዚአብሔር ቃል። እውቀት እጅግ ጠቃሚ ነው። እያወራን ያለነው ቅደም ተከተሉን ነው። እውቀት ያለ ማስተዋል ብዙ ነገሮች ሊበላሹ ይችላሉ። ስለዚህ እውቀት ያለው ሰው ሁሉ አስተዋይ ነው ማለት አይደለም። አንዳንድ ምንም እውቀት ያልገበዩ፣ እግዚአብሔር ልቦናቸውን የከፈተው፣ ዓይናቸውን የከፈተው፣ ነገሮችን በጥልቀት የሚያዩ ገበሬ የሆኑ፣ ገጠር ውስጥ ያሉ፣ በእድሜ የገፉ ወጣቶችም ጎልማሶችም እናቶችም አባቶችም ሊኖሩ ይችላሉ። እንደዚህ አጋጥሟቸው ያውቃል። አንዳንድ ጊዜ ለ interview ሲደረጉ ምሁራን ተብለው የሚሰጡት ትንታኔ ግራ የሚያጋባ፣ አንዳንዱ ደግሞ ገበሬ ሰው የሚናገረው ፍሬ ያለው ነገር፣ ብስለት ያለው ነገር፣ ጥቅም ያለው ነገር እናያለን። እና አራተኛ level ላይ ያሉት እውቀት ያላቸው ሰዎች ናቸው። ከዛ ቀጥሎ አምስተኛ ላይ የሚቀመጡት ሰዎች personality ያቸው information ላይ፣ information ነው። ምንድነው? Informed ናቸው። Information ኑን ከተለያየ ቦታ ያገኙታል፣ ይሰሙታል። ከዛ በዛ በ information ነው የሚነዱት፣ የሚናገሩት፣ ህይወታቸውን የሚመሩት፣ ሀሳባቸውን የሚገልጹት፣ ስሜታቸው የሚንጸባረቀው በ information ዙሪያ ላይ ብቻ ነው። እነዚህን ነገሮች በተከታታይ ከመጽሐፍ ቅዱስ አንጻር፣ when we say መጽሐፍ ቅዱስ በስጋም በነፍስም በመንፈስም ጥልቀት ባለው በህይወታችን ላይ ትልቅ ስፍራ፣ ማንነት፣ personality፣ እይታ፣ ዘላለማዊ ጠቀሜታ በሚኖረው ነገር እናያለን። ስለዚህ ወደሚቀጥለው ክፍል እስከምንገናኝ ድረስ ለዛሬ በዚህ እናብቃ። ጌታ አምላክ ይባርካችሁ። ቅዱሳን ወገኖች፣ ይህን ትምህርት ካዳመጣችሁ በኋላ የእናንተ ደግሞ ኃላፊነት፣ responsibility፣ እንደ እግዚአብሔር ቃል ከበጎ ነገሮች ጋር ተባበሩ አይደለም፣ በክፉ ነገር ደግሞ አትተባበሩ አይደለም የሚለው፣ በመልካም ነገር ተባበሩ። ስለዚህ ይህ የመንግስቱ ቃል ለሌሎች ደግሞ እንዲደርስ የሁላችን ኃላፊነት ስለሆነ subscribe፣ share እና like በማድረግ አገልግሎታችንን ሌሎች ሰዎች እንዲደርሳቸው፣ እንዲማሩበት፣ እንዲታነጹበት እንድታደርጉ አበረታታችኋለሁ። ከልጅነታችሁ ጀምሮ በዚህ አገልግሎት፣ በእኔ አገልግሎት የታነጻችሁ፣ ኢትዮጵያ ውስጥ ያላችሁ፣ በተለያየ የአፍሪካ ሀገር ያላችሁ አላችሁ፣ አውሮፓ፣ እስራኤል፣ አሜሪካ፣ ካናዳ፣ ኤዥያ፣ በዚህ ትምህርት ሴቶች፣ ወንድሞች፣ እህቶች ብዙ ዓመት በዚህ ትምህርት የታነጻችሁ፣ ይህንን አገልግሎት የምታውቁ፣ ይህንን አገልግሎቴን ደግሞ በደንብ ምስክሮች የሆናችሁ ሰዎች በያላችሁበት subscribe፣ share እና like በማድረግ መንፈሳዊ ድርሻዎቻችሁን ተወጡ። በጸሎት ደግሞ መልእክቱ ለሰዎች ልብ እንዲደርስ። በአሁኑ ሰዓት ሰዎች ጠንካራ ነገር አይደለም የሚፈልጉት፣ shallow የሆነ ስጋዊ የሆነ ነገር ነው። እኛ ደግሞ ብርሃን ነው መስጠት ያለብን። የእግዚአብሔርን ቃል ነው መስጠት ያለብን። የዘላለም ሕይወት ነው እንዲያገኙ መንገር ማስተማር ያለብን። እና share፣ subscribe፣ like ማድረጎን አይርሱ። ጌታ አምላክ ይባርካችሁ።